የተለያዩ መረጃዎችን በዚህ ሰዓት ይዤላችሁ መጥቻለሁ። በአዲስ አበባ ውስጥ የፈረሱ ቤቶችን እንዲሁም ተገንብተው ለሽያጭ የወጡ ቤቶችን፣ በተጨማሪም በኮሪደር ልማት ምክንያት የፈረሱ ቤትና ቦታዎች ግንባታቸው ያለቁት አንድ ያልተጠበቀ መረጃም ተነግሯል። እሱንም እነግራችኋለሁ። አዲስ አበባ ውስጥ በተለያዩ አካባቢ ያሉ የፈረሱ አሁን ያሉበት ሁኔታስ ምን ይመስላል? እያንዳንዱን እንዳስሳለን። አጠር ባለ ደቂቃ ሙሉ መረጃዎችን እናስጨብጣችኋለሁ። አብራችሁን ቆዩ። ሰላም ጤና ይስጥልን ውድ የዘወትር አድማጭ ተመልካቾቻችን እንደምናላችሁ። ዛሬ በአዲስ አበባ ውስጥ የፈረሱ ቤቶችንና ለሽያጭ የወጡ ቤቶችን አሳያችኋለሁ። የፈረሱ ቤቶች አካባቢ አሁን ያለበት ሁኔታ ምን ይመስላል? እያንዳንዳቸው የነበሩበትን ሁኔታም ከብስራተ ገብርኤል መነሻ አድርጌ በፒያሳ ዙሬ በመስቀል ፍላወር ያለውን እስከ ቦሌ ውስጥ ያሉትን የኮሪደር ልማት የፈረሱትን የተሰሩ ያሉትንም ሁሎችንም እናያለን። አንድ ሻጭ የሰጠኝን ቤት ደግሞ አንድ customer ያለው እሱንም ቤት እንዴት እንዳሳየሁት አካባቢውንም እንዴት እንዳስጎበኘሁት አሳያችኋለሁ ማለት ነው። እንግዲህ ዛሬ በአዲስ አበባ ውስጥ በኮሪደር ልማት ምክንያት ብዙ ሰፈሮች ፈርሰዋል። ይሁን እንጂ የፈረሱ ቤቶችስ ምን ያክል ያሉበት ሁኔታስ ምን ይመስላል? እንዲሁስ ፈርሰው የነበሩ የተሰሩት አካባቢዎችስ አሁን ምን መስለው ይታያሉ የሚለውን እያንዳንዱን በዚህ በምታዩት መልኩ አስጎበኛችኋለሁ። ታዲያ ዛሬ የመነሻዬን ያደረኩት በጠዋት ተነስቼ ብስራተ ገብርኤል ሸዋ ሱፐር ማርኬት አካባቢ ነው። እንግዲህ ሸዋ ሱፐር ማርኬት አካባቢ እዚሁ የምታዩት የትራፊክ መብራቱ የመጀመሪያ መነሻን አደረኩኝ። ይህ የሚሸጠው ቤትም በዚህ አካባቢ ስለሚገኝ ብስራተ ገብርኤል ደግሞ ምርጥ ምርጥ ቤቶች እጅግ ዘመናዊ የመኖሪያ መንደር እንደሆነ ይታወቃል። በውጭ ዓለም ክፍል ወደ ሀገራችን ወደ ኢትዮጵያ መጥተው በዲፕሎማት ስራ ላይ የሚገኙ መኖሪያ ሰፈር ነው። ታዲያ አካባቢው የቤቶች ዋጋም ውድ የሚባልበት አንደኛው አካባቢም ይህ ነው። እንግዲህ የ security ሁኔታ እያንዳንዱ እዚህ አካባቢ ያለው ሁኔታ እንደምታውቁት ብዙዎቻችሁ እጅግ በጣም ደስ የሚል አስተማማኝ መኖሪያ መንደር መሆኑ ይታወቃል። ታዲያ በዚሁ አካባቢ ነው አንድ ቤት ሻጭ ቤቴን ሽጥልኝ ባክህ ጥሩ ቤት ነው ብሎ መረጃውን ሰጠኝ። ይህን መረጃም እንግዲህ እዚሁ አካባቢ መግዛት የሚፈልግ ሰው ነበር። ይህን ቤት እንግዲህ በዚህ መልኩ ነው ከውጭ ላይ ያገኘሁት። ወደ ግቢም ስንገባ በዚህ መልኩ ተዘጋጅቷል። ታዲያ ይህ ቤት በአጠቃላይ ስፋቱ 629 ካሬ ሜትር የካርታ ስፋት ያለው ምርጥ ቪላ ነው። እስካሁን ሰው አልኖረበትም። Customer ኤንም እንግዲህ ቤት ፈልጋለሁ ያለኝን ይዤ ገባው። በዚህ መልኩ እያሳየሁት ቆየው። ግቢውም እንግዲህ በምታዩት መልኩ ወደ 6 መኪኖችን በነፃነት ማቆም ይችላል ያለምንም መጨናነቅ። ግቢው ላይ እንግዲህ ሻይ ቡና የምትሉበት የተዘጋጀ ምርጥ ቦታ በዚህ በምታዩት መልኩ አለ። ከዚህ ቀጥሎ ነው አነስ ያለ garden ና fountain ተዘጋጅቶለት የሚገኘው ይህ ቤት። በአጠቃላይ እንግዲህ ቤቱ ምንም አይነት ወጪ አይጠይቅም። ቀጥታ ይህን ቤት ገዝቶ መኖር ለሚፈልግ ሰው ቀጥታ መግባት ብቻ ነው። ከዛ ውጭ ማከራየት ብትፈልጉ ይህን ቤት ገዝታችሁ እስከ $6,000 መከራየት የሚችል ቤት ነው ማለት ነው። ታዲያ ይህ ቤት በቅርቡ ነው ተሰርቶ ያለቀው። የተጠቀማቸው የቤት finishing material ኦች ቆንጆ የሚባሉ ናቸው። በውስጡ እንግዲህ በርከት ያሉ የመኝታ ቤት ክፍሎችም ተዘጋጅተውለታል። በአጠቃላይ የመኝታ ቤት ክፍሎቹ ቆንጆ የተዘጋጁ ሲሆን ተመሳሳይ አይነት አሰራር ነው ሶስቱ መኝታ ቤቶች ያላቸው ማለት ነው። እንግዲህ የምታዩት መብራት ሳላበራ ያሳየሁት እይታ ነው። የሳሎኑ ክፍል ይህ ነው። ሳሎኑ በጣም ሰፊ ነው። ቆንጆ ብርሃን፣ የተፈጥሮ ብርሃን እንዲያገኝ አየርም እንዲያገኝ ታስቦ በጥሩ ሁኔታ ነው የተሰራው። አሁን በምታዩት መልኩ እንግዲህ open kitchen ከፊት ለፊትም ተዘጋጅቷል። እንግዲህ ይህን ቤት ከየትኛውም አቅጣጫ ሳሎን ብታዩት በጣም ደስ የሚል ግርማ ሞገስ የተላበሰ ቆንጆ ቤት ነው። እንግዲህ መብራት አብርቼም በዚህ መልኩ ነው እንዲያዩ ያደረግኩት። እጅግ በጣም ደስ የሚል customer ነበር። ቤቱም ደስ ብሎት እንግዲህ ከሻጩ ጋር እንደማይጣሉ ወይም ደግሞ ሳይስማሙ እንደማይለያዩ ነው እንግዲህ የነገረኝ። ቤቱን ወዶታል። እጅግ በጣም ቆንጆ ነገር ነው። ምናልባት እንግዲህ ይህ customer ይህን ቤት ካልወደደው ምናልባት በክፍያዎችም ባለመግባባት እንግዲህ እናንተ ይህን ቤት ብታዩት በጣም ትወዱታላችሁ። እጅግ በጣም ደስ የሚል ሰፈር ላይ ነው የሚገኘው። የተሰራበት የ finishing እቃ ምርጥ ነው። የቤቱ ከፍታ፣ ስፋቱ፣ አጠቃቀሙ እስካሁን በአዲስ አበባ ውስጥ ካሉ ቤቶች ያልተለመደ አይነት አሰራር ነው።
እንግዲህ ወደፊት እኛ ራሳችን ቦታ ገዝተን እንገንባም ካላችሁ በአካባቢው ብዙ ነገሮች አሉ። እነሱንም ይህን ቤት ግን ማየት ግድ ይላል። ምክንያቱም ለመገንባት ብዙ ነገሮችን ትማሩበታላችሁ። ታዲያ ወደ ዋና መኝታ ቤቱ ስንገባ ይህን አገኘን። ትልቁ መኝታ ቤት ማለት ነው። በጣም ሰፊ ነው። ከዚህ ፊት ለፊት ደግሞ በሩን ከፍተን ስንገባ የመልበሻ ክፍል ነው የምናገኘው። ይህ የመልበሻ ክፍል ነው። የእንጨት ስራው በጣም ቆንጆ የሚባል እጅግ በጣም ደስ የሚል ነው። ከዛ በኋላ ነው ከፍተን ስንገባ ደግሞ ጃኮዚ የተዘጋጀለት መታጠቢያ ቤት የምናገኘው በዚህ መልኩ ነው። እሱን እንደጨረስን እንግዲህ ሌሎችን class ኦች አላሳየኋችሁም፣ ምክንያቱም ተመሳሳይ ነው። የመኝታ ቤቱ አሰራራቸው በጣም ደስ የሚል የውስጥ ሻወር፣ ሽንት ቤት ያላቸው ሲሆን የሰርቪሱና የዋና ቤቱ ልዩነት ደግሞ በዚህ መልኩ ነው። በግራ በኩል ሰርቪስ፣ መኝታ ቤት፣ ሳሎን ያላቸው፣ kitchen ያለው በጥሩ ሁኔታ የተዘጋጀ ቤት ነው። እጅግ በጣም ደስ የሚል ነው። ታዲያ በዛው በጎን ወጥተን የምናየው በዚህ መልኩ ነው ግቢውን ማለት ነው። በጣም ደስ የሚል ቤት ነበር። እንግዲህ ይህን ቤት 629 የካሬ ሜትር ስፋቱ ሲሆን ለሽያጭ የቀረበውም በ200 ሚሊዮን ብር ጥሪ ተብሎ ነው። ምናልባት 170 የሚሸጥ 180 ወሳኝ ገዢ የሆነ መጥቶ ማየት ይችላል። እንግዲህ ይህን ካሳየሁት በኋላ ነው ወደ ቀበሌ 12 አካባቢ ወይም ቆንጆ ሰፈር የሚባለው አካባቢ እንግዲህ እያስጎበኘሁት ያለሁት። ብስራተ ገብርኤል ብትመጡ እነዚህን አካባቢዎች ጎብኝታችሁ አካባቢውን እጅግ በጣም በጣም ትወዱታላችሁ። ምርጥ የመኖሪያ መንደር ላይ ነው ያለው። በአካባቢው እንግዲህ ባንኮች፣ ትምህርት ቤቶች፣ ማንኛውም የሰው ልጅ ያስፈልገዋል የተባሉ አካባቢዎች የሚገኙበት ነው። አካባቢ በምታዩት እንግዲህ ዛፎች ይበዙበታል። ነፋሻማ ነው። በጣም አሪፍ ነው። የብዙ ሰዎች አገር ውስጥ አይደለም ከውጭ የሚመጡ የብዙ የውጭ ዜጎች የሚወዱት አካባቢ ነው። እዚህ አካባቢ እንግዲህ ከአፓርትመንት ጀምሮ የሚሸጡ ቤቶች አሉ። ዋጋቸው እጅግ በጣም ውድ ነው። በቪላ ደረጃ በፎቅ ደረጃም ዋጋቸው እንግዲህ እስካሁን ካሉት ከቦሌ ቀጥሎ ውድ የሚባለው አካባቢ ነው። እንግዲህ እዚህ አካባቢ ኮብልስቶን የሚባል መንገድ እንኳን በብዛት አይታወቅም። ውስጥ ለውስጥ ኮብልስቶን ሳይሆን አስፋልት ብቻ ነው የምታገኙት። እንግዲህ በቀኝም በግራም ስታዩት ምርጥ ደስ የሚል ምንም አይነት ጩኸት የሌለበት ሰላማዊ የመኖሪያ መንደር ነው። ከዚህ በኋላ ነው ወጥተን ወደ ጦር ኃይሎች አቅጣጫ መንገዳችን ይዘን ወደ ፒያሳ ልናቀና የፈለግነው። እንግዲህ አካባቢው በዚህ መልኩ ነው። ብስራተ ገብርኤልን አስጎብኝቼ customer ኤን ሸኝቼ ወደ ፒያሳ የፈረሱ ቤቶችን አሁን እየተሰሩ ያሉትንም ላስጎበኛችሁ ጉዞዬን የቀጠልኩት። ከዚህ በመቀጠል ወደ አፍሪካ ህብረትም ደረስን። እንግዲህ ወደ አፍሪካ ህብረትም ከደረስን በኋላ ትራፊክ መብራቱ እዚህ አካባቢ ነው የምታዩት ማለት ነው። በቀኝ በኩል የምናየው የአፍሪካ ህብረት አጥር ነው። ታዲያ እዚህ በቀኝም በግራም ያሉ መንገዶች ብዙ ቤቶች፣ ብዙ ሱቆች ፈርሰው በዚህ መልኩ እጅግ በጣም ሰፊ ተደርገው ተሰርተው ነው የሚገኙት። አሁን ቀጥታ የምናመራው ወደ ሜክሲኮ አደባባይ ነው። ሜክሲኮ አደባባይ ስንደርስም እስካሁን በጣም ጠባብ የነበሩ መንገዶች በጥሩ ሁኔታ እጅግ እጅግ ዘመናዊ ተደርገው ተሰርተው ነው ያገኘናቸው። እንግዲህ ልማቱ እጅግ በጣም እየተፋጠነ ነው። በቀኝ በግራ በኩልም እስካሁን ከነበረው የአስፋልት መንገድ አሁን ያየነው ሰፋ ብሎ የሚገኘው ይህ መንገድ ስታዩት እጅግ በጣም ያምራል፣ ቆንጆ ነው። ይሁን እንጂ በዚህ መሀልም አንድ አስደንጋጭ ነገር በትናንትናው ዕለትም ዜና ሰምተናል። ዜናውን እንነግራችኋለን። እንግዲህ ይህ መሰረተ ልማት በኢትዮጵያ ውስጥ ባልተለመደ እጅግ ባልተጠበቀ መልኩ ነው በአስቸኳይ እጅግ በፍጥነት ቤቶች ፈርሰው ይህ ልማት እየታየ ያለው። እንግዲህ በርካቶችም ቤታችን ፈርሷል የሚል አንዳንድ ሮሮ እያሰሙ ነው ያሉት። ይሁን እንጂ ከተለያዩ የመሰረተ ልማቶች ሁኔታ ስናየው እንግዲህ አንድ ነገር ማለት እንኳን ይከብዳል። እንግዲህ ውድ አድማጭ ተመልካቾቻችን ይህ የምታዩት አካባቢ እንግዲህ ሜክሲኮ ፌዴራል ፖሊስ ዋና መስሪያ ቤቱ አካባቢ ነው። ከዚህ በኋላ ነው ጉዟችን ወደ ብሔራዊ አቅንተን ከብሔራዊ በኋላ ወደ ፒያሳ የሚወስደውን ዳገት ይዘን ጉዟችን እየቀጠል ነው ማለት ነው። እንግዲህ ብሔራዊ አካባቢ ብዙዎቻችሁ እንደምታውቁት በሀገራችን ያሉ ታላላቅ ባንኮች ታላላቅ ወይም ዋና መስሪያ ቤታቸውን ገንብተው የሚገኝበት አካባቢ ነው። እዚህ አካባቢ እንግዲህ የተለያዩ ባንኮች በቅርቡ ህንፃቸውን ገንብተው አስመርቀው ስራ ጀምረዋል። ታዲያ በየትኛውም አካባቢ ብትንቀሳቀሱ ከፍ ብሎ የሚታየው የኢትዮጵያ ንግድ ባንክ ዋና መስሪያ ቤቱም ከፊት ለፊት እያየን ነው ጉዟችንም የቀጠል ነው ማለት ነው።
ጉዟችን አሁንም እንደቀጠለ ነው። ታዲያ የሀገራችን ታላቅ ባለውለታ ኢትዮ ቴሌኮም ዋና መስሪያ ቤትን በቀኝ በኩል ተተው አደረግንና እሱን አልፈን ወደ ቸርቸር ጎዳና የሚወስደን ታላቁን ጎዳና ተያያዝነው። እንግዲህ ይህን ከብሔራዊ አቅጣጫ መተን ዳገታማ ብዙዎች የሚጠሉት አስቀያሚ ዳገት ተብሎ የሚታወቀውን ቴዎድሮስ አደባባይ ጫፍ ድረስ ያለውን መንገድ እሱንም ታግለን ወደ ቸርቸር ጎዳና የሚወስደውን መንገድ ተያይዘናል። ከዛም በኋላ ነው በቅርቡ ብዙዎችን ከቤታቸው ከቀያቸው እንዲነሳ ያደረገውን የኮሪደር ልማትም በዚህ መልኩ ያገኘ ነው። ታዲያ በቀኝም በግራም ሰፊ መንገድ እንዲሁም አነስተኛ የፋውንቴን ግንባታም የታየበት እዚህ አካባቢ ነው። እንግዲህ ይህን መንገድ እንደተያያዝን ቀጥታም ስንሄድ የምናገኘው የአድዋ 00 ነው። አድዋ 00 እጅግ በጣም በሚገርም ሁኔታ ቆንጆ ሆኖ ተሰርቶ አካባቢ ላይ የተሰሩ ምርጥና ቆንጆ የሰው ልጅ የሚያስደስቱ ፋውንቴኖችንም አይተናል። ታዲያ ከውጭም ከሀገር ውስጥም ከተለያዩ ከሀገሪቱ ከአራት አቅጣጫ የመጡ ኢትዮጵያውያን ዜጎችም እዚህ ላይ ነው ፎቶ ከወዳጅ ዘመዶቻቸው ከጓደኛቸው ጋር እየተጫወቱ አካባቢውን በጥሩ ሁኔታ እያሳለፉ ያገኘናቸው እዚህ አካባቢ ነው። እኔም አልኩኝ አዲስ አበባ ቤትን አፍርሶ ሰውን ማባረር ወይም ሰውን ማፈናቀል ባይኖር ኑሮ ብዙዎች አካባቢ በዚህ ሁኔታ ተገንብተው ባየናቸውም ብዬ ነበር። ምክንያቱም እስካሁን ያላየናቸው ያልተለመዱ የተለያዩ green area ዎች የሚሆን ሰፊ መንገዶችን ማግኘት እጅግ ከባድ ነበር። ይሁን እንጂ አሁንም ጥሩ ነው፣ ይበል የሚያስብል ጥሩ ግንባታን አየን። ነገር ግን የሰው ልጅ በሚገርም ሁኔታ ከነበረበት ከቀየው ከተዋለደበት እንዲሁም አዲስ አበባን በመሀል ፒያሳ አልምቶ የኖረ አሁን የት ነው ያለው የሚያስብል ጥያቄ የሚያስነሳል። እንግዲህ ልማቱን በዚህ ሁኔታ አየ ነው። እጅግ በጣም ደስ የሚል ነው። እዚህ አካባቢ ነው ጎራ እንዳልኩ ደግሞ ይህ አዲስ አበባ ነው። ለጤፍ መዝሪያ ወይም ለተለያዩ ማሳዎች የተዘጋጀ የእርሻ ቦታም የሚመስልም አየን። እንግዲህ ፊት ለፊት የአድዋ 00ንም በቀኝም በግራም ዞር ዞር ብለን ካየን በኋላ ወደ ሰፈራችንም የተመለስነው ለእናንተ ልናሳይ የፈለግነውን ሳናሳይ እንዳንመለስ ቃል ገብተን ነበር። በቀኝ በኩል የምታዩት ይህ ህንጻም ፊት የተለያዩ ሱቆችን፣ የተለያዩ ካፌዎችን እንዲሁም የተለያዩ የንግድ መደብሮችም የሚገኙበት አካባቢ ነበር። ታዲያ ምን ይሆናል? አሁንስ ብዙ ሰዎች ተነስተው ከሰፈር ወጥተው አሁን ደግሞ ሌሎች የንግድ መደብሮች የተለያዩ ነዋሪዎችም አካባቢው ላይ ይታያሉ። እንግዲህ ለእናንተም ልናሳያችሁ የፈለግነው ይህን አካባቢ ነበር። አታውቁትም። ዛሬ ግን ሌላ ሰፈር መስሏል። ታዲያ እዚህ አካባቢ ልናሳያችሁ የወደድነው አንድ ታላቅ ግንባታ ታቅዶለት እየተቆፈረ ያለ ነው። የድሮ ፍየል ቤት ወይም የወርቅ ቤቶች ጀርባ አካባቢና ከፊት ለፊትም መጠነኛ ሞባይል ቤትና ወርቅ ቤቶች የነበሩበት አካባቢ ከጊዮርጊስ ደግሞ የ50 ሜትር እርቀት ያለው ቦታ ነው። ታዲያ የተለያዩ ማሽኖች ገብተው አፈር ሲቆፍሩና የተለያዩ ልማቶችንም የተለያዩ ፕሮጀክቶችን እዚህ ላይ ለመገንባት ታስቧል። ውስጡ parking፣ ላይኛው green area ተብሏል። በዚህም አላበቃንም። ጉዟችን ዘወር አደረግንና የፒያሳ ጊዮርጊስን ተሳልመን ጉዟችን ወደ ብሔራዊ አቅጣጫ ማድረግ ስላለብን ዘወር ብለን ተጓዝን። ከዚህ በመቀጠል ነው የአድዋ 00ን የተለያዩ ክፍሎችን በተለያዩ አቅጣጫ ማየት የፈለግነው። ጉዟችን በዚሁ ቀጥሏል፣ አልተቋጨም። ታዲያ በዚሁ የአድዋ 00ን ግንባታ በተለያዩ አቅጣጫ ዞር ዞር እያልን አየን። እጅግ በጣም ደስ የሚል ይበል የሚያስብል ግንባታዎች የተካሄዱበት ነው። ይሁን እንጂ በተለያዩ በአዲስ አበባ የሚሆን በክልል ከተሞች እንዲህ አይነት መዝናኛ ቢኖርና ሰላም ሰፍኖ አገራችን ወደ ነበረችበት ወደ ቀድሞ ሰላሟ ተመልሳ መለያየት እንዲሁም የብሔር ፖለቲካም ሳይበግረው ወይም ሳያስፈልገው አንድ ኢትዮጵያ የሚል ዜጋም ተፈጥሮ መቀጠል እንዲችል የተሻሉና አሉ የሚባሉ ስራዎች በእኛ በሰዎች ላይ ቢሰራ እንደዚህ ግንባታው እንዳማረ የሰዎች ልጅ አእምሮ ተቀርጾ በጥሩ ሁኔታ መልካም አስተሳሰብ ሰፍኖ ብናይ እጅግ በጣም ደስ ይለናል። ይሁን እንጂ ያለው ሁኔታ አሁን በግንባታው ዙሪያ በአዲስ አበባ የሚሆን በተለያዩ አካባቢ ይሁን ይበል የሚያስብል ነው። በእኔ በራሴ በኩል እንግዲህ ያየኋቸው በአጭር ጊዜ ውስጥ እጅግ በርከት ያሉ ግንባታዎችን በአዲስ አበባ ውስጥ እያየሁ ነው። የኮሪደር ልማት ብዙ ሰዎችን ቢፈናቀሉም ብዙ ሰዎችም እንግዲህ ተጎድተው ብናይም ልማቱ ጥሩ ነው። ነገር ግን የሰው ልጅ መቅደም አለበት የሚል የብዙ ሰዎች እምነት ነው። እኔም እንግዲህ መቅደም ያለበት የሰው ልጅ መራብ፣ የሰው ልጅ መጠማትና የሰው ልጅ መፈናቀል እንዲሁም አሁን ባለው በሀገሪቱ ወቅታዊ የጦርነት ቀጠና በሆነችበት ሰዓት እንግዲህ ይህ ግንባታ እንግዲህ መገንባቱ ጥሩ ቢባልም ነገር ግን መቅደም ያለበት የሰው ልጅ በየጊዜው በየሰዓቱና በየቀኑ ከኢትዮጵያ በመውጣት በስደት እንዲሁም በጦርነት ምክንያት ባሉ በርከት ያሉ ሰዎች እንግዲህ እየተበሳቆሉ ባሉባት በዚች በኢትዮጵያ ውስጥ ይህ ነገር መሰራቱ ይበል ያስብላል። ነገር ግን ያ ነገር ቢቆምና አሁን ኢትዮጵያ ወዳለችበት ወደ ለውጥ ጎዳና ብታመራ የተሻለ ነው እያልኩ እንግዲህ በቀኝ በኩል እያያችሁት ያላችሁት የአድዋ 00 ነው። እንግዲህ እያንዳንዳቸው አካባቢ በጣም ቆንጆ የሚባል ጥሩ ግንባታን ተገንዝቤ አይቼ ብዙ customer ኦችም በዚህ በመሀል እየደወሉ ቤት ገዢዎችም ቤት ሻጮችም መረጃዎችን እየተቀበልኩኝ እንዲሁም በውጭ ላሉትም መረጃዎችን እየሰጠሁኝ ነው። ውሎዬን እንግዲህ በዚህ አድርጌ ወደ ቦሌ መቋጫ ላደርግ ጉዞዬን እየቀጠልኩ ያለሁት ማለት ነው። እንግዲህ እዚህ ሰፈር ምናልባት ግንባታ ካለቀ በኋላ ዛሬ ብቻ ተከስቼ ነው ይህ አካባቢ አትልቀቀኝ አትውጣ እያለ ግንባታው ሁሉም ነገር ደስ ብሎኝ ዞር ዞር ብዬ አብረን እንድናየው ያደረግኩት ማለት ነው። እንግዲህ ይህን አካባቢ ጎብኙት፣ ቃኙት። ሀገራችን እንግዲህ ሰላም እያደረገልን እየጸለይን ሁላችንም እጅ ለእጅ ተያይዘን መቀጠል እንድንችል ሀገራችን ወደ ለውጥ ጎዳና እንድንመራ ወይም እንድትሄድ እያልኩኝ አሁን ጉዟችን የቀጠልነው ዳግም ወደ ብሔራዊ አቅጣጫ ነው። ታዲያ ይህ ቁልቁለቱ የምታዩት ከፒያሳ ወደ ብሔራዊ አካባቢ የሚወስደውን ቁልቁለት መንገድ እያሳየኋችሁ ነው። ወደ ሌላኛው እጅግ ምርጥ ወደ ሆነው አቅጣጫ የምመራችሁ። ጉዟችን አሁንም ቴዎድሮስ አደባባይ ተነስተን ወደ ብሔራዊ አቅጣጫ እየተጓዝን ነበር። ታዲያ ከሱ ወደ ግራ ጥፍለን ወደ አንድነት ፓርክ ጉዟችን አድርገናል። አንድነት ፓርክ እንግዲህ እንደምታውቁት እጅግ በጣም ደስ የሚል አሪፍ አካባቢ ነው። እንግዲህ በሀገራችን ውስጥ ቀድሞ ከተሰሩ አንዳንድ ፓርኮች ይህ አካባቢ ዋናውና ተጠቃሹ ነው። ታዲያ በውጭም በሀገር ውስጥም የምትኖሩ እንግዲህ አንድነት ፓርክ አካባቢ ካሁን በፊት መረጃ ሰጥቻችኋለሁ። እዚህ አካባቢ ነው እንግዲህ በኢትዮጵያ ውስጥ ካሉ ታላቅ ሪል ስቴት አልሚዎች ታዋቂ ድርጅቶች እንግዲህ በአቪዬሽን ድርጅቱን በኩልም የሚታወቀው የአሚባራ ሪል ስቴት በዚሁ በሼራተን አካባቢም ነው ተገንብቶ ለሽያጭ ወጥቶ የሚገኘው። እንግዲህ በዚህ አካባቢም ቤቶችን መግዛትም ለምትፈልጉ እንግዲህ መምጣትና ማየት ትችላላችሁ። አካባቢው እጅግ በጣም ማራኪ ቆንጆ ሰፈር ሲሆን እንግዲህ ስለዚህ ውድ ኢትዮጵያውያን ቤቶችን መግዛትም የሚጠበቅባችሁ እንግዲህ ምርጥ ሰፈር ቆንጆ አካባቢ ብትሸጡት ወይም መልሳችሁ ለኪራይ ብታውሉት የብዙ ሰዎች ምርጫ ወይም ተመራጭ የሆነ አካባቢ ቢሆን እያልን ነው እንግዲህ ጉዟችን እየቀጠልን ያለ ነው ማለት ነው። ታዲያ እናንተ ቤት ስትገዙ ምናልባት ነገ እሸጣለሁ ወይም ለባንክም ቢሆን ለተለያዩ ነገሮች ብጠቀመው ምን ያክል በሰዎች ዘንድስ ተፈላጊ ሊሆን የሚችል መሆን አለበት የሚለው እንግዲህ ዋናው ታሳቢ ነው። ከዛ ውጭ ግን ቤቶችን ስትገዙ በርካሽ ብቻ ሰፊ ካሬ ዘመናዊ ቤት የማይሆን ወይም በአጭር ጊዜ ውስጥ በብዙ ሰዎች ዘንድ ተፈላጊ የማይሆን አካባቢ ቤቶችን አትግዙ። ያ ማለት እንግዲህ ለመሸጥ ብታወጡ እንግዲህ ቶሎ እንዳይሸጥ ይሆናል ማለት ነው። ስለዚህ ወደ ችግር ከመጋለጣችሁ በፊት ማጤንና ማሰብ ይጠበቅባችኋል ማለት ነው። በአጠቃላይ እንግዲህ የዛሬው ውሎዬ customer ኤ በጧቱ ያሳየሁት ቤት አስደስቶት ድጋሚም መረጃዎችን ተቀያየን። ታዲያ ወደ አንድነት ፓርክም እንደዚህ እያልን ውሏችን ቀጠልን ማለት ነው። ከዚህ በመቀጠል እንግዲህ በግራ በኩል የምታዩት ሸራተን አዲስ ነው። ሸራተን አዲስ እንግዲህ እዚህ አካባቢ በጣም ግርማ ሞገስ ያለው ደስ የሚል ሁላችንም የምናውቀው ታላቅ star ሆቴል ነው። እንግዲህ በዚህ አካባቢ ነው አሚባራ ሪል ስቴትም ቤቶችን ግዙኝ በጥሩ ዋጋ አቅርቤያለሁ እያለ የሚገኘው። እንግዲህ እዚህ አካባቢ ያሉት ግንባታዎቹ እጅግ ሰፋ ባለ ካሬ ግንባታ እያስኬደ ነው የሚገኘው። ለካሬ ሜትር ደግሞ በ semi finished ደረጃ በ142 ሺህ ብር ለካሬ ሜትር ነው ሽያጭ ላይ ቤቶችን አውጥቶ የሚገኘው። አካባቢ እንግዲህ በብዙ ሰዎች ተፈላጊ ተመራጭ የሆነ ምርጥ ቤት ነው። ቤቶችንም መግዛት የሚጠበቅባችሁ እንደዛ አይነት አካባቢ ላይ መሆን አለበት። በአዲስ አበባ ውስጥ እንግዲህ የቤት ግብይቱም ቀዝቀዝ ብሎ ነው የሚገኘው። ከቻላችሁ እንግዲህ ታግሳችሁ ቤቶችን መግዛት ትችላላችሁ። ከዛ ውጭ ግን ምናልባት ብራችሁን ባንክ ላይ ያስቀመጣችሁ ብራችሁን መካን እንዳይሆን አሁኑኑ ገዝታችሁ ጥሩ የቤት ባለቤት ወይም ትርፋማ መሆን ትችላላችሁ ማለት ነው። ቀጣዩ ጉዞ የሚሆነው ወደ ቦሌ አቅጣጫ የሚወስድን የመስቀል አደባባይን የሚያገናኘን መንገድ ነው የያዝነው። እንግዲህ የአካባቢ የምታዩት ከብሔራዊ አለፍ ብለን የኢትዮጵያ ንግድ ባንክ መስሪያ ቤቶች አካባቢ ያለ ሰፈር ነው። ታዲያ መስቀል አደባባይን እንዳገኘን ባለፈው ሳምንት በአዲስ አበባ ውስጥ ወደ ቦሌ ወይም ኤርፖርት የሚወስደን መንገድ እንግዲህ ተዘግቶ ብዙ ሰዎችን አጨናንቆ እንደነበር ይታወሳል። እሱ መንገድ ምን ይመስላል? የፈረሱ ቤቶችንም ታያላችሁ። አካባቢው አሁን ያለበት ሁኔታ ምን ይመስላል? የአካባቢውንና ወደ ቦሌ የሚወስደን መንገድ ደግሞ አብረን እንየው።
ከቦሌም ደርሰን ተመልሰን በዚህ መልኩ ደግሞ ወሎ ሰፈርም ብዙ በርከት ያሉ ሱቆች፣ በርከት ያሉ ቤቶች ፈርሰው መንገዱ በዚህ ሁኔታ ነው የሚገኘው። እንግዲህ ግንባታው አሁንም ያልተጠናቀቀም፣ በጣም ብዙ ልማቶች፣ ብዙ ስራዎች ይጠብቃሉ፣ እየተሰሩ ነው ያሉት። ታዲያ እዚህ አካባቢም ያሉ እንግዲህ ዝቅተኛ የስራ እድል የነበራቸው እንደ ሊስትሮች፣ ጫማ ማሳመር የሚችሉ እንዲሁም ትንሽ ዝቅተኛ የሱቅ አገልግሎትም እየሰጡ የነበሩ ቤትና ቦታዎች እንግዲህ በአካባቢው ላይ አይታዩም። ነገር ግን እንግዲህ መንገዱ በአካባቢው ሰፊ ሆኖ ነው የሚገኘው። ልማቶቹም በሂደት ላይ ነው ያሉት። በርካቶች የሚባሉ መንገዶች ግን ተሰርተው ይገኛሉ። እንግዲህ ወደ ወሎ ሰፈርም በርከት ያሉ ቤቶች ፈርሰዋል። እንግዲህ በምታዩት መልኩ መንገዱም ሰፊ ነው ያለው። ታዲያ እስከ ጎተራ ድረስ ያለው መንገድም በዚህ መልኩ ነው እንግዲህ ፈርሶ እየተሰራ ያለው። እዚህ አካባቢም በርከት ያሉ ቤቶች ፈርሰዋል። ብዙ ሱቆችም እዚህ አካባቢ ጠፍተዋል። እንግዲህ በዚህ መልኩ ነው የሀገራችን የኮሪደር ልማት ምክንያት ባልታሰበና ባልተጠበቀ መልኩ ተገንብቶ ብዙዎችን የእድል ፈጠራ፣ የስራ እድል ፈጠራ አድርገናል እየተባለ ነው ያለው። እንግዲህ እስካሁን ባያችሁት የመንገድ ልማቱ፣ እያንዳንዶች የቤቶች ግንባታም እየተፋጠኑ እየተሰሩ ነው የሚገኙት። በአጠቃላይ እንግዲህ ካሁን በኋላም በርከት ያሉ ቤቶች እየፈረሱም እንደሆነና እንደሚፈርሱ ከሳር ቤትም እስከ ቄራ ባለውም አካባቢ በርከት ያሉ ቤቶችን ባየሁት ሁኔታ እንግዲህ ፈርሰዋል። ብዙ ቤቶችም ብዙ ግንባታዎችም እየተካሄዱ ነው የሚገኙት። ታዲያ ይህ በእንዲህ እንዳለ እንግዲህ በዚሁ በኮሪደር ልማት ምክንያት ነው በፈረሱ ቦታዎች አካባቢ መንግስት አንድ አዲስ ዜና ነው በትናንትናው ዕለት ያሰማው። ይህን ዜና ያወጣው እንግዲህ የኢትዮጵያ ወይም የአዲስ አበባ ፖሊስ መስሪያ ቤት ነው። በተገነቡ ወይም የኮሪደር ልማት ምክንያት ፈርሰው እየተገነቡ ባሉ ቦታዎች ላይ ማንኛውም ሰው መኪና ማቆም አይችልም ነው የተባለው። እንግዲህ ተገንብተው ባለቁ አካባቢ ላይ ነው የሚለው። ማንኛውም ሰው ተገንብተው ባለቁ አካባቢ ላይ መኪና ማቆም አይቻልም፣ አቁሞ መሄድም አይፈቀድም ሲል ነው እንግዲህ መረጃውን የሰማ ነው። የዛሬው መረጃን ከተመቻችሁ እንግዲህ ይህን ይመስላል። የሚሸጡ ቤቶችን የምትገዙ እንዲሁም ቤት የምትሸጡ በየትኛውም የዓለም ክፍል ያላችሁ ውድ ኢትዮጵያውያን መረጃዎችን አድርሱን። ቤቶችን በነፃ ግዙ፣ ቤቶችን በነፃ ሽጡ። ትክክለኛና ወሳኝ ገዥ ከሆናችሁ ጊዜ እንዳያልፋችሁ ፈጥናችሁ ሸምቱ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። አብዝተን እንጸልይ። ሀገራችን ኢትዮጵያን ሰላም ያድርግልን። መልካም ጊዜ።